አንተዋወቅም እንዴ? ትላንት እኮ ስንት ነገር ሆኛት እኮ አውቃለሁ። ዛሬ እቤታቸው ስላረፍኩ ፈረንጁ አልፈለገም ወይ ደግሞ ፊት ንሳት ብላው ነው። ጉድ እግዚአብሔር ያሳያችሁ። እኔ ምን አገባኝ? ጓደኛዬ ፊት አትንሳኝ እንጂ ነው ወይስ የኔ አመለካከት ልክ አይደለም? ጓደኛዬ ፊቷን አታጥቁርብኝ፣ ጓደኛዬ ፊት አትንሳኝ እንጂ ፈረንጁ ለምን ባናቱ አይተከልም? የት አባቱ አውቀዋለሁ? ምን አገባኝ እኔ ምን አገባኝ? ምን አገባኝ? እስኪ ንገሩኝ። እሷ ፊቷን አታጥቁርብኝ፣ የመጣሁት እሷን ብዬ ነው። ሰውየው ለምን እየተነሳ በአክሮባት አይገለበጥም? ፊት ነሳኝ አልነሳኝ ምን አገባኝ እኔ። እኔ አንድ ቀን ነው ሰውየውን የልደቷ ቀን ነው ያገኘሁትኝ ራሱ። እሷ ስትመጣ ሁሌ እንገናኛለን። ቤቷ ግን ሄጄ አላውቅም። ቆንጆ ቦታ ነው የምትኖረው፣ ቆንጆ ቦታ፣ ጥሩ ህይወት። እንደውም አሁን ጠቅልለው ስዊዘርላንድ ገቡ። 3 ዓመት ይሆናቸዋል ስዊዘርላንድ ከገቡ፣ 3 ዓመት ምናምን፣ 3 ዓመት። ሴትም ልጅ ደግማ ወለደች። የሚገርማችሁ ነገር ሁለት ወንድ ነበራት፣ አሁን ሴት ወለደች ስዊዘርላንድ ከገቡ እንኳን። የምሬን እኮ ምን አገባኝ ነው እኔ አሁን ጥያቄው። እሱ ፊት ነሳኝ ምን አገባኝ? እሱ አትንሳችሁ እንጂ እኔ የምለው ገነት ናት የምትሉት ገነት ስዊዘርላንዳዊ ነው እንዲያገባችሁ? የገነት ባል ስዊዘርላንዳዊ ነው እንዲ? ገነት የድሬዳዋ ልጅ ነች እንዴ? ምናችሁ እንደሚያማችሁ? የገነት ባል ምናዊ ነው guys? የሐዋሳ ልጅ ናት። ስዊዘርላንዳዊ ነው የገነት ባል? ጀርመናዊ ነው። እና ምን አባታችሁ ነው የሰው ስም የምትጠሩብኝ እዚህ? እና ልነግራችሁ የፈለግኩት ነገር መርዳት ራሱ ካለባችሁ guys እዛ ውርዱ፣ በደጅ አታስጠጉ ማንንም፣ እከሌ ከከሌ የለውም፣ በደጅ እርዷቸው። ፈረንጁ good morning እና ምንድን ነው good night ብቻ ነው የሚለኝ ብላ ሌሊቱ ሙሉ ስታማት አደረች። እኔ ጋር ባስቀይሳት፣ በዚህ ባረጋት፣ በዛ ባደርጋት አታቆምም። ድሮ የሆነ ጊዜ ትንሽ support ስላደረገቻት እሱን ይዛ ማለት ነው። አያችሁ፣ ከስራችሁ እስራችሁ ያለ ኑሯችሁን፣ ህይወታችሁን፣ አመጣጣችሁን የሚያቀረው ሲያልፍላችሁ የሚነሳባችሁ። ለዛ ነው ችግር ቀን ራሱ እግዚአብሔር አንፏቆ አንፏቆ ራሱ ያሳልፍላችሁ። እንደው ሰው ባያደርግላችሁ ሰው ከረዳ የሆነ ቀን ያችን ቀን አንስቶ ሊያወራችሁ ነው የሚፈልገው እግዚአብሔር። አስቡ፣ አጅማን የሚባል አገር ማለት ነው። ከዱባይ ሁለት ሀገር ወጥታችሁ አጅማን የሚባል ሀገር ምን እየወሰደች ማለት ነው። ይሄ ልትገዛ የመጣችውን እቃ ምን እንትን ስትል ማለት ነው፣ ስታጋዛ፣ support ስታደርግ፣ ምን ስትል የከረመችን ልጅ በስተመጨረሻ ይሄ ማነው ዊምፒ የሚባለው ቦታ ምናምን አልተመቻትም። አንዳንዴ በቃ ከክብሯም አንጻር መሄድ ላትፈልግ ትችላለች። ሰውን እኮ ልንረዳ ግድ ነው። ላይመቻት ይችላል። ልጆች ትምህርት ቤት ታደርሳለች፣ ታመጣለች ምናምን ላይመቻት ይችላል። ልትሄድ አንድ ቀን እኮ ሲቀራት ነው አመጣቻት እኔ ጋ። My plan A, my love ጀቡ plan A ሆኗል አሁን guys። ላይመቻት ይችላል። አመጣቻት እኔ ጋ፣ አብረን ሄድን። የዊምፒ ያለውን እቃ አደረስን ምናምን። ምንድን ነው ችግሩ? በዚህ ድረስ ሰው ከተባበረ፣ እዚህ ድረስ ካደረገ፣ ፈረንጁ ፊት ነሳኝ፣ ምን አገባኝ እኔ። ለምን በአናቱ አይዘቀዘቅም? ጓደኛዬ ፊት አትንሳኝ እንጂ ሲጀምር የእሱን ፊት ምን አሳያት? ደግሞ በፈረንጅኛ ፊት ሲነሳ እንዴት ነው ታውቃላችሁ? እንደ ፈረንጅ ፊት ሲነሳ አይገባኝም። እሷ ነች ብላለችኝ። እሷ እኮ ነች ፊት ንሳት ብላው ነው እሷ ነች። ፈረንጅ እንዴ ነው ፊት የሚነሳው? እኔ ግራ ግብት ነው ያለኝ። በዚህ ብላት በዛ ብላት ባስታምማት ምንም በየትኛውም በኩል እናቴ እሷ ታጥቃ ታጥና የመጣችው ልታማ ነው፣ እኔንም ልታሳማኝ። የምሬን እኮ ነው guys፣ ስንት አይነት መሽቆቅ እንዳለ። ረረረረ እና ተጠንቀቁ። ሴት ሴት ደግሞ የ online
Morning ጉቺ፣ እንዴት ነሽ?
አላ ናሽ?
የፈረንጅ ፊት ማንሳት ስትይ ነው የገባሁት።
እኔ አላቅም። ፈረንጅ እንዴት ነው ፊት የሚነሳው? ፊት ነሳኝ።
ኧረ እውነትሽ ነው፣ ግራ ያጋባል።
ጌታን ፈረንጁ ፊት ነሳኝ ብላ ነው እኮ ልጅቷ አብዳ።
አእምሯችን እኮ ነው ታውቂያለሽ። እኛ አበሾች አእምሯችን ነው ይለኛል ትለኛለች በማለት ራሳችን down እያደረግን ራሳችን በሽታ እንጠራለን።
አያ እኔ እንደዚህ ያልኳት ልንገርሽ፣ ጠዋት ሲያይሽ good morning አይልሽም ያልኳት ይለኛል አለች። ማታም ወደ ፎቁ ሲወጣ፣ ወደ መኝታው ሲወጣ good night ይላል አለች። እዛው በተሰበሰቡበት።
አትነግሪያት፣ ፈረንጅ ጣጣ የለውም ውጭልኝ ይላታል ካልፈለጋት።
ከዚህ በላይ ምን ያድርግ ታዲያ ሰውየው? ልጅቷ አቅፏት
Good morning ካላት፣ good night ካላት በቃ ይወዳታል፣ በጣም ያከብራታል። እንዴ ፈረንጅ እኮ you are not my business ብሎ ነው የሚያባርራት ከፈለገ። ቤት እኮ ነው የሄደችው። ምን ጉድ ነው?
ኧረ ስንት አይነት ታሪከኛ ሰው አለ መሰለሽ። ኧረ በስመ አብ።
ደግሞ ከፈረንጅ ጋር ልንጋጠም ነው እንዴ? ኧረ ጉድ ነው።
እናንተ ስንት አይነት ሰው እንዳለ ጌታ ሆይ በስመ አብ።
አይ አንዳንድ ጊዜ እኮ አንቺ ከፍ ስትይ በቤትሽ ውስጥ ደግሞ እኔ እውነት ቅድም የተናገርሽው እኔ ላይ የደረሰ ነው እና ማንኛው ይሁን ቤታችሁ አምጥታችሁ ሰው አታግዙ፣ በውጭ አግዙ። ቤት ኳ ማደሪያ ከሌለ ሆቴል ተከራዩለት። እውነቴ ነው ወላሂ ቤታችሁ አምጥታችሁ አታግዙ። ቤታችሁ ማምጣት ማለት ለራሳችሁ ሌላ stress፣ ሌላ በሽታ፣ ሌላ ህይወታችሁ ላይና ታች እስከሚያደርግ ነው የምትሆኑት። ያናውጣችኋል። በውጭ ርዱት፣ ገንዘብ ስጡት፣ ሆቴል ያዙለት፣ ያዙላት በውጭ እንጂ በቤታችሁ አምጥታችሁ ህይወታችሁ ላይ መርዛት
አያ እኔ ደግሞ ከፈለጋችሁ ወረኛ በሉኝ፣ ምን አገባኝ። እኔ ደግሞ ለዚችኛዋ ንግር አደረግኳታ።
ጥሩ አረግሻት። ከቤቱ አውጥታ እንደዚህ አይነት ሰው በውጭ ርዱ። ወላሂ እናንተ እንድትወድቁ በስራችሁ ነው የምፈቀፍቃችሁ፣ በጫማችሁ ስር። እውነት እኔ ብዙ ነገር ደርሶኛል። ሰው አግዛለሁ። በቃ ሰው ሲመጣ ደስ ይለኛል። ከሰው around me ከሆነ፣ ሰው እኔ ጋር ከሆነ፣ ሰው ጋር ከሆንኩ confidence ይሰማኛል። በቃ ደስ ይለኛል። አሁን ግን ሰው እያስጠላኝ እየፈራው መጣሁ። ብታበይውም ብታጠጪውም ህይወቱን ብትቀይርበት እንደ ሰው ልጅ ካህዳም የለም በዚህ ምድር ላይ። እውነት ካህዳሞች ናቸው።
በተለይ ሴት፣ በተለይ ሴት።
ሴቶች እንጂ ወንዶች ምና የት እናገኛቸዋለን? ምስኪኖች። እውነት ወንዶች የት ይገኛሉ? በቁም ነገር ነው። ወንድ እኮ ምስኪን ነው። ያ መርዛም ወንድ የምትየው ያቺ ዝም ብላ ምስኪኗ ሴት ማለት ነው መርዛሙ እንጂ እንደ ሴት መጥፎ አለ እንዴ በዚህ ምድር ላይ? I'm sorry፣ ተንኮለኞች ነን። ጓደኞቻችን ሲያልፍባቸው፣ እህቶቻችን ሌላ ቦታ ሲቀይሩ፣ ወንድሞቻችን ሲለወጡ ሚዲያው እኮ እያሳየን ነው who they are።
እኔ ደግሞ ያንቺ ተወስጄ ወሬውን ንግር ምን አገባኝ
ነው። ራስሽ ጠብቂ ማለት እኮ ወሬ እኮ አይደለም። ራስ
ምን አገባኝ? እኔ ንግር አረኳታ ለዚችኛዋ። ከዛ ሁለተኛ ዙር ቢዝነሱ ጥሟታል፣ ንግዱ ተጣጥፎላት ሁለተኛ ዙር ስትመጣ በ40 ድርሃም ናይፍ ተደራራቢ አልጋ ላይ ያረፈቻታ። የታባቷ እኔም ስትደውልልኝ ስራ
By the way እንደዛ አይነት ሰዎች በንግድ ላይ ያሉ ልጠቀምባችሁ ነው። ዱባይ ያላችሁ ሰዎች ከኢትዮጵያ የሚምጣ የትም በሆኑ አሜሪካ በሆኑ ከኢትዮጵያ የሚመጣ እንግዳ አብሉት፣ አጠጡት፣ ውጭ ወስዳችሁ። ኢትዮጵያ ስንሄድ እኮ ውጭ ወስዶ እኮ ነው ምሳ የሚጋብዙን አይደለ እንዴ? ቤታቸውም አይወስድንም። እዚህ ሀገር ሲመጡ ግን ቤት ላርፍ ነው ብሎ ይደውልልሻል። በቃ welcome ትያቸዋለሽ። መርዛቸው ረጭተው ይሄዳሉ። ከባድ ነው። So በውጭ አግዙ። በአጠገባችሁ ያለ ነው የሚጎዳችሁ። ስንት ሰው ተአብደዋል። ስንት ሰው ማንነቱ ጥለዋል። ስንት ሰው በሰው ሀገር ቀርተዋል። በሰው ነው፣ ሰው በሰው ነው እያበደ ያለው እንዴ። ከአክብረሽ ጓደኛ ናት ምናምን ናት ብለሽ ቤትሽ አምጥተሻል። እድሜ ልክሽ የሰራሽው ሰርቃሽ ትሄዳለች። ወይ ወርቅሽ ታነሳልሻለች፣ ወይ የሰው ያስቀመጥሽው ንብረት ታነሳለች። እድሜ ልክሽ እንድትከፊ ታደርጋለች። ሰው ከእንደዚህ አይነት መጠበቅ የምንችለው ራሳችን ነው። ቤታችሁ አታምጡ። እንደ ድሮ አይደለም። የእኛ generation ከባድ ነው። እናቶቻችን አባቶቻችን ያደረጉት በቃ ሰው ሲመጣ ደስ ይላቸዋል። እኛ ልጆች ሁነንም family ሲመጣ ደስ ይለን ነበረ። እንደዛ አይደለም። አሁን ዘመኑ ተቀይረዋል። ቤታችሁ በመጣ ቁጥር ችግር ይዞ ነው የሚመጣው።
Exactly.
ቤታችሁ አትቀበሉ። በውጭ ግን ጋብዙ፣ በውጭ ስጡ። አታብሉ፣ አትስጡ፣ አታግዙ አይደለም። ማገዝ ጥሩ ነው፣ ሰደቃ ነው። ግን ቤታችሁ አምጥታችሁ ህይወታችሁ እስከሚያናውጥ የምታናውጡ ልጆች ግን በቃ በዚህ ላይ ተማሩ። እውነት ጉቺ እውነትሽ ነው። እንኳን ነገርሻት።
አዎ፣ እኔ ምን አገባኝ?
ትዳሯን ታጣ ነበረ፣ ህይወቷ ነው ታብድ ነበረ። በኋላ አክቱፍ የምትልባት እቺ የጋበዘቻት እቺ ቤቷ ውስጥ የመጣችው እሰይ ነው የምትላት፣ ደስተኛ ናት። ለምን የእሷ ህይወት እንደዛ እንዲሆን ነው።
እኔ ታዲያ ሳላወራ guys፣ ያ ሁላ ሀሜት ለሊቱ ሙሉ ስታማድራ ይሄን ሳላወራ ልፈንዳ? እኔማ ንግር አረኳታ።
No፣ ለጥሩ ነገር ከሆነ እንኳን ነገርሻት ማለት ቀልድ አይደለም፣ ቁም ነገር ነው። የሰው ህይወት መታደግሽ ነው።
በሁለተኛ ዙር መጣች። ንግዱ ጥሟታላ። የአልጋ አልከፈለች፣ የሆቴል አልከፈለች። ተንቀባራ ምን የመሰለ ቤት አርፋ ሻወሯን ምኗን በሁለት በሶስት ሰራተኛ የምትኖር ልጅ ነች ያቺ። አስተናግዳ እቃዋን በመኪና ባስ እንኳን ሳትጠብቅ አስቢ፣ አጅማንም ምንም እየወሰደች እቃዋን አጋዝታ ለመጨረሻ ቀን እኔ ጋር ስላመጣቻት፣ ለመጨረሻ ቀን ማለት ነው፣ ልትሄድ ስትል እኔ ጋር ለአንድ ቀን ስላመጣቻት፣ ለዛ ነው እንግዲህ ስትታማ ያደረችው ልጅቷ ማለት ነው። ባሏ ፊት ነሳኝ ብላ ማለት ነው። እኔ በምን አወቅሽ አልኳት ፊት እንደነሳሽ፣ ምን እንዲያወራት እንደፈለገች። Good night ነው የሚለው፣ good morning ነው የሚለው እና ይዞሽ ይደር አልኳት። ከ good night በላይ ምን ይበላል? ከዛ
ወይ ታክስ ከፍላለች ሴትዮዋ የምትከፍልላት፣ ወይ ምግብ ቤት ገብታ ምግብ ገዝታለች፣ ተቃጥላለች። እንደዚህ ናቸው by the way። አንቺ use ያደረግሽ ሰው ትንሽ ነገር ሲያወጣ የአንቺ ስምሽ የሌለ ስም ይሰጥሻል። በቃ ያቃጥለዋል። በቃ በአንቺ አልጋ በአልጋ ነው አይኖረው። አንቺ ቤት ነው የምታድረው፣ አንቺ ቤት ነው የምትውለው። አሁን ወጭ ጀምራለች፣ ያናድዳታል። የአንቺ ህይወት መዘረብ እንድትሆኝ
መጣ እዛ እንትን አረፈቻ guys፣ የነጋዴዎቹ ሰፈር 40 ድራማን እየከፈለች፣ እኔም ስደውልልኝ ውሸቴን ስራ ጀምሬያለሁ እኔም እኮ አይመቸኝም ብዬ
ነው። ውሸት አይደለም። አታምጡ ቤታችሁ እንደ አልፈልግም ማለት ትችያለሽ። You have right ነው። አልችልም በያቸው። ሰው ሀገር ነው ያለሽ አንቺ።
ጌታን ጌታን ያቺ እኔ ስላላት ምናምን ላሽቃብጥ አይደለም። ደራሽ ከልቧ ደራሽ እኮ ነች ብታዩት። እንዲህ ሆንኩኝ፣ እንዲህ ተፈጠረ፣ እንደዚህ ብን ብላ ሮጣ ለመጣ ለሄደው መኪናዋን አስነስታ እንደሮጠች በስተመጨረሻ ስሟ አያምርም። ከዛ እኔም ደግሞ ንግር አረኩላታ። ከዛ አምጣ በ40 በ40 ድርሃም እቃዋን ገዛዝታ ሄደች። ከዛ ሄዳ ምን ብላ ታወራለች? ተመካክረው ፊት ነሱኝ። የት ተገናኝተን አሁን እኔ ምን እኔ
ውጭ ሰው የሚያከብርሽ ልንገርሽ፣ ምን ምን እንደምታደርጊ ለሰው ልጆች ክብር ከፈለግሽ ተከብረሽ እንድትኖሪ ሰደቃ አርጊ፣ አውጪ ማለት ርጂ አቢ። በውጭ ግን ሁል ጊዜ ስትረጂ ኑረሽ መጨረሻሽ ይሄ ነው። በቃ በሰው ትጠለያለሽ፣ ሰው እንዲጠላሽ ያረጉሻል። ያላረግሽው አረገች ትባያለሽ፣ ያለ ስምሽ ይሰጥሻል። እንደዛ እንዳትሆኑ በርቀት። ሰው ደግሞ use አያርጋችሁ። በተለይ ውጭ ሀገር ያለ ነው ሰው use እያደረገ እስከ መቼ ነው? ምን አደረገች ይሉሻል። የሁሉ አድርገሽላቸው አንድ ሌሊት ለማሳደር፣ አንድ ሌሊት ሆቴል ላይ ሂዶ ለማደር ብዙ ገንዘብ ያስወጣቸዋል። ያ ገንዘብ ሁላ ሳያወጡ ከአንቺ ጋር በልቶ ከአንቺ ጋር አልጋ ተጋርቶ መኝታ ቤት ለቀሽ ሰጥተሻቸው መጨረሻው ላይ አንቺ መጥፎ ነሽ። Enough አይደለማ በቃ ለምደዋላ ከአንቺ ሰው። ከእነዚህ ሰዎች ጋር ርቃችሁ የራሳችሁ ህይወት ላይ ኑሩ። አንቀበልም በሉ። እኔ አሁን እንደ አሜሪካዊ እየሆንኩ ነው። በቃ ለሰው ነገር በቤቴ ውስጥ ማድረግ አልችልም። እኔ አንዳንድ ሰዎች ስንት ዓመት እኔ ሰው አሳክም ያለው እዚህ ሀገር 3 ዓመት ሙሉ ሰው አሳክም ያለው መጥፎ በሽታ ይዟቸው ልጆች አለኝ። ግን መጨረሻሽ መጥፎ ነው። Appreciate የለው። ብጭነሻቸው ብትሄጂ፣ በየሆስፒታሉ ብትንከራተች መልሱ መጥፎ ነው። ባደረግሽ ቁጥር ራስሽ ትጠያለሽ። አታርጉ፣ አርጉ። በውጭ ቤታችሁ ውስጥ አታምጡ። ቤታችሁ ውስጥ አምጣችሁ ሀዘኔታ ደግሞ ከውስጣችን እንዲወጣ ያደረጉት እነዛ ሰዎች ናቸው። ቤትሽ በመጡ ቁጥር ቆንጆ ልብሽ እያጠቆሩት ያሉት። አሁን አንቺ በቃ አንቺ ሴት ያልፈልጋትም አለች። ለምን? ስራዋ አይተሽው ነው። ጓደኛሽ ስትታማ አየሽ ነው። ነገም ለአንቺ ታማሻለች። ብታረጊላት ባታረጊላት ዛሬ ጓደኛሽ ያመቻት ያቺ ጥሩ የምትያት ሴትዬ ጥሩ ናት። አንቺ ስለያለሽ ስላልተጠቀምሽባት ጥሩነቷ ይታይሻል። የሚጠቀሙባት ሰዎች ግን ጥሩነቷ አያዩም። እስካሁን enough አይደለም ያደረገችው ታርግልን እያሉ ነው። በቃ ሞኝ ናት፣ እንጠቀምባት፣ ነቃችብን ብሎ ነው የሚጠሏት። ጠላት የሚሆኑባት ስትነቂ ነው የሚጠሉሽ። ስትነቂ ደከመኝ ስትይ ለምን ደከመሽ? እሷ እኮ እንደዚህ ናት ለእኔ ብላ አላደረገችም እያሉ አንጎል ያደርጉሻል። ከነቃሽ ለምን ነቃሽ? ደንዝዘሽ ለምን ለእኔ ባሪያ አትሆኝብኝ? አንቺ ቤት መጥተህ ማረፍ አልችልም ማለት ነው። ነቅተሻላ። So ከነቃሽ ሰው ይጠላሻል። ካወቅሽባቸው ይጠሉሻል። ለምን አወቀችብን? ማወቃቸው እኮ አይቀርም። ታውቂያቸዋለች እኮ፣ አንድ ቀን እኮ ታውቂያቸዋለች ማን መሆናቸው፣ who they are እኮ ታውቂያቸዋለች። እነሱ ግን እንደማታውቂያቸው stupid እንደሆንሽ ነው የሚጠቀሙብሽ። አንቺ ሲጠቀሙብሽ እኮ አንቺ እኮ አውቀሽ ነው የምታደርጊላቸው። ሞኝ እንደሆንሽ ነው ግን treat የሚያደርጉሽ። እኔ ላይ ራሴ ላይ እየደረሰኝ ነው። በቃ ሞኝ ነሽ አታውቂም። በቃ እንደዚህ ብለን ጉችዬ ጉችዬ ብለን እኮ እንበላታለን። ጉቺ ቤት ሄደን ቡና እንጠጣ፣ ጉቺ ቤት ሄደን እንደር። እንዴ እሷ እኮ እንደዚህ ጥሩ ሰው እኮ ናት። በእንደዚህ ነው የሚጠቀሙብሽ። አንድ ቀን ስትነቂ ግን መጥፎ ነሽ። ያ ጥሩ ያሉሽ ይጠፋል። ስለዚህ በሰው ሀገር ያላችሁ ሰዎች ራሳችሁ ጠብቁ። መጨረሻ ላይ ሲጎዷችሁ ማልቀስ፣ ሲጎዳችሁ ራሳችሁ ማጣት፣ ብዙ ነገር ማድረግ ትችላላችሁ። መጥፎ ነው የሰው ልጅ። ያ የምታከብረው ሰው፣ ያ እንዴ ጥሩ ሰው እኮ ነው ያልሽው ተቀይሮ ታይዋለሽ። አንድ ቀን ስታጎድሊበት ነው የሚቀየርብሽ። ሰው እውነትሽን እንኳን ነገርሻት፣ ለራስሽ ግን እንደዚህ አይነት ሰዎች አያስፈልጉሽም። ብቻሽን ኑሪ፣ ፈጣሪ አለሽ። እንደ ሰደቃ አድርጎ አገር ቤት እኮ ስንት የተቸገረ አለ። ስንት ዝናብ ላይ የሚያድር ህዝብ አለ። ለምንድን ነው ሀብታም መጥቶ ስራ ፈልጎ የመጣ እኔ የማስተዳድረው እዚህ እቃ ልትገዛ ነው የመጣችው። ሆቴሏ ትያዝ። Benefit አላት እኮ፣ ትርፍ እኮ አላት። ነጋዴ ናት። ሰው ለምንድን ነው ትዳር ውስጥ ላይ ገብቶ good morning አላለኝ good night አላለኝም እየተባለ?
እንዴት እንደሚያስቀኝ guys፣ እሱ ወሬ ሳስበው ጌታን ለራሴ ራሱ ያስቀኛል።
በትዳሯ ቀንታለች፣ እመኚኝ፣ በትዳሯ ቀንታለች። I'm sorry። ጥሩ ሰው ጥሩ ትዳር ካላቸውም ይቀኑላቸዋል።
ኧረ በስመ አብ፣ የዚች ደግሞ እኮ የተለየ ነው።
ፈረንጅ good morning አይልሽም። ጉቺ ከጠላሽ ውጭልኝ ነው የሚልሽ። አይ ኬናት አንድ ልዩ ውጭልኝ፣ I don't have enough food ይልሻል። እንደ እየበላ ፈረንጅ እኮ ከኛ ጋር ተደባልቀን እንብላ እኮ አይልሽም። ትፈደይ እኮ አይልሽም። ጸጥ ብሎ ነው የሚበላው። እንዴ ፈረንጅ ከወደደች ነው good morning ም ካገኘሽ። Good morning ካላት ካከበራት ነው፣ አክብሯታል። ባያከብራት አይላትም፣ ዘግቷት ይገባ ነበረ። አበሻዋ ጠገበቻትና ወደ ፈረንጁ ዘለለች። ጉድ እኮ ነው የኛ ሰው እውነት። ሁሉ እንደ ራሳችን ይመስለናል።
እና guys፣ ይህን ወሬ ያነሳው ሴት አትመኑ። በተለይ እዚህ ሚዲያ ላይ የምታውቁትን ሴት፣ የሚዲያ ሴት አትመኑ፣ አያስፈልጉም። ምድር ላይ ያሉትም ከባድ ሆነዋል። በአካል የምታገኟቸው ራሱ next ዬ my love አትመኑ። ገባችሁ? አያስፈልጉም። ደግሞ ይሁላችሁ ቢመርም ቢጣፍጥም ምንም ቢልም ኑሮሽ ኑሮሽ ነው። ልንገራችሁ፣ ስለ ባላችሁ አታውሩ እንዴ! ለምን እንደ እባብ እንዲህ ሲቀጠቅጥሽ አያድርም? ለሴት አታውሪ፣ አታውሪ። ባልሽ ቢመችሽም ባይመችሽም ባልሽ ላንቺ ነው ባልነቱ። አታውሩላቸው። Push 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 ብላ በታትና ለያይታሽ ከዛ በኋላ አይገርምም ጥሩ ትዳር ነበራት እኮ ፈታ ነው በትና ነው ብላ ነው መታማሽ። አታውሩ ስለ ባላችሁ። ለምን ስለ ex ኤም አላወራላት፣ አፈር ትብላ አፈር ያስበላት። እንኳን አብሬው ስለምኖረው ስለፈታሁትም አላወራ አያስፈልግም። ዛሬ እኮ የእናት ልጅና የእናት ልጅ የተጨካከነበት ጊዜ ነው። አንዳንዶቻችሁ በቁም ነገር ሚዲያ ላይ ላለ ሰው የሆድሽን ዝርግፍ አድርገሽ እኔ አንቺን ስለምወድሽ ነው ለማንም አውርቼ አላውቅም ብላችሁ ታማላችሁ። እንዴ ግማሹ በልጅሽ አስምሎ ያማልሻል። እኔ እኮ ባታወሪስ በልጄ ከምምል ቢቀርስ ትፈነጃለሽ። አንዳንዶቻችሁ እኮ ሚስጥር ብላችሁ የምትነግሩን ነገር ከስራ ይከብዳል። እኔ አሁን የአንዳንዶቻችሁ ሚስጥር ደሞዝ ብትከፍሉኝ ከስራ ራሱ ይከብዳል ሚስጥራችሁ። ስራ በሰራ ይሻለኛል፣ ተቀጥሬ ገንዘብ አገኛለሁ። ከስራ የሚከብድ ሚስጥር ትነግሪኛለሽ። እንዲ በዓለም በአፍሪካ የሌለ እንኳን ለእኔ ለራስሽ ራሱ ደግመሽ ማሰብ የሌለብሽን ሚስጥር ታወራላችሁ። ከዛ ሲሆነ ቀን ስንጣላ እኔም ሰው ነኝና ብዬ እመጣብሻለሁ። የስራው ባህሪ ነው። ባትነግሪኝስ ኖሮ፣ ባታወሪልኝስ ኖሮ። ማን የከሰሰሽ? ጌታ ኢየሱስ ድረስ ተከሰስኩ። ማን የከሰሰሽ? በስመ አብ ወወልድ ወመንፈስ ቅዱስ። ናይሰሷ ማን የከሰሰሽ? ከሰስኩ። ኧረ ወይኔ እስቲ ሳቧት። ኧረ ወይኔ ምንድን ነው እንትኑ ራሱ መሳቢያ ሁላ ምዳይ። ማን የከሰሰሽ? አዎ እነግራችኋለሁ። አንድ ቀን ጠብቁ።
ጉድ ናይሰስ፣ እንዴት አደርሽ? የዱባይ መንፈስ ይወጋ ገባ አሜሪካ።
ማን የከሰሰሽ?
ጉድ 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 ጉድ! ኧረ በስመ አብ፣ እንዴት አደራችሁ?
ኧረ ምን ደህና እናድራለን።
Oh my gosh! ኧረ በስመ አብ! እኔ የ social media የማልወድ ሰው ክስ ላይ ሳራ ቤት ቀርቤ
በምን የተነሳ?
ጉድ ነው። እኔ ቅልብልብ ስል ሀይሙ ያቺ ሀይሙ ትጠፋብኛለች። Okay አንቺ ብጠይቅስ ሀይሙ ስካንት አይ ናይሰስ ትረሻለሽ። ሀይሚ ጥበብ
እሺ።
እስካንቷ ስልኳ እምቢ አለኝ ማለት ነው። ወልዳም አልጠየኳትም። Okay ከዛ ሳራ ቤት ሳያቸው ጥያቄ አለን ብዬ ጻፍኩ። ሳራ ስለምታውቃ ከዛ somebody ሳሚን ገባ። ከዛ ሳርዬ እንዴት ነሽ? ደህና ነሽ? ይቅርታ ስራ ላይ ነሽ፣ ግን ሀይሙን ደህና ናት ስል ከአንዳንድ ተነቀልኩ። ነፃነት የምትባለው እጅ ነቀለችኝ። ከስር ሆኜ ወይ ሰው መንቀል ተገቢ አይደለም ስራ ላይ ናችሁ ስል ሙልጭ አርጋ ገልቱ። ወይኔ social media እንዴት ነው የቻላችሁት? ነፂ ነው ነፂ የሚል።
ነፂ ሳርዬ ጋ ያለችው።
አንቺ ግን በስመ አብ social media ግን እንደዚህ ነው የሚሆነው።
ለምን ምንድን ነው እንዴ? ሰላም አይደሉ እንዴ? ትላንትና ሀይሙ ራሱ እዛው ተንጠልጥላ guest ላይ አልነበረ?
ልነግርሽ እኮ ነው። ከዛ እንደዛ መባል ከዛ ዛሬ ከዛ እና ገልቱ እንዳልቦልክሽ አንቺ ገልቱ ብላ ጻፈችልኝ። በስመ አብ ወወልድ ወመንፈስ ቅዱስ ብዬ ለሀይሙ ዛሬ ነገርኳት። ሀይሙ እንደዚህ እንደዚህ።
ነፂ እኮ ጥሩ ልጅ እኮ ነች። እንዴት እንደዚህ ያደርግ ሌላ ሰው
ምስር ዓለም አቀፍ ቤት ትናንት እዛ ሰውየው ጋር ሄዳ አገልግል በልታለች መሰለኝ። ምስር ዓለም አቀፍ ቤት ሄድኩ ገባሁን። ሀይሙም ነጽ ሳራ ምዛ ሆና ኧረ እኔ እንዲህ አይነት የ social media ሰውም አይደለሁም ሀይሚ ብዬ እኔ ጠየቅኩኝ። አይነው ስራ ላይ ነሽ ይቅርታ ነው ያልኩት እንጂ እኔ ያልኩት ኧረ በስመ አብ ወወልድ ወመንፈስ ቅዱስ መንፈሱ ይወጋ። ከዚህ በኋላ መጥፋቴ ነው በቃ።
No nice። እሷ ነፂ እኮ ጥሩ ልጅ ነች እኮ፣ እንዴት አላወቀችሽ ይሆን?
ነው ማወቅ ብቻ ነው። ባታውቀኝ ስድቡን ምን አመጣ?
አይ አንዳንዴ እንደዚህ ወይ አውቀው እኮ ማሬ፣ እንዴ እንደኔም በሆን እኮ አንዳንዴ እናገራለሁ እኮ እንዲህ ስራ ላይ ያስፈቱ ምናምን የገባሽ መስለሻት እንዳይሆና።
ጥያ ነው ስል ሀይሙ ብቻ ስም እኮ ነው። ደህና ነች ወይ ነው ያልኩ። ከአንዳንድ ስታስወርደኝ በማግስቱ ሳገኛት አይ ነጽዬ ብላል አንቺ ሀይሚን አገኘዋት እላታለሁ። አንቺ ገልቱ እንዳልቦልክሽ እዚህ ቤት ብላ በስመ አብ ወወልድ ወመንፈስ ቅዱስ ጠፋው፣ ብር ብዬ ጠፋው። ከዛ ላይ ሲነግራት ሳራ አሁን ሆኖ ሳራ እኔ አንቺ አልመሰልሽኝ ምናምን፣ እኔ ማንም አይደለሁም፣ I'm not special ሰው ነኝ። ግን ሁሉም ሰው ቢሆን ኧረ በስመ አብ ደነገጥኩ። መብርሃንን ደነገጥኩ። ናይሰስ የት ልግባ? ኧረ እኔ እንደዚህ መመላለስ ሰውም አይደለሁም፣ የ social media ሰውም አይደለሁም። I'm sorry።
ነፂ ምን ወይ ሌላ ሰው መስልሻት ይሆናል። ኧረ ነፂዬ እኮ ማሬ እኮ ናይሰሷ የአሪፍ ልጅ እኮ ነች። በእናትሽ።
Guys ለማንኛውም ወዳይ ወደ ስራ። እኔ ከዚህ በኋላ social media ምንም ለእኔ በስመ አብ ላለቅስ እዛ ስለገባ ብቻ ይሄ መንፈስ ይወጋ። ያ ድግምት ግስ አይኖርበት አይቀርም።
ሲወጋ ግን እንደው አጋጣሚ እንደው እንትን ብሎባት ይሆናል እንጂ ነፂ እኮ አሪፍ ልጅ እኮ ነች።
ታረቅ አጭስበት አጭሽበት ናይስስ።
አጨስኩበት እኮ ይኸው አጨስኩበት። የመጣው
አንቺ ይሄ ነገር ብሎ ብሎ ደግሞ እዛ ኧረ በስመ አብ።
አይ አጋጣሚ ይሆናል።
ያ አሁንማ እኮ sorry ተባባለን። እንዲያውም አንዳንድ ሹፌን በቃ ውሰዱ ከምስር ዓለም አቀፍ አልኩ። ሰላም ወረደ እኮ፣ ደንግጬ ነው እንጂ ሰው አሁንማ ሰላም ሆኗል እኮ፣ ተፈቷል ተፈቷል ተፈቷል። ሳርዬንም sorry ብያለሁ። ሁሉንም ፈተና ግን መንፈሱ ይወጋ፣ የዱባይ መንፈስ ይወጋ።
እኔ ደግሞ እዛው አሜሪካ የተከሰስሽ መስሎኝ እኮ በስመ አብ።
ኧረ ጠላት፣ ኧረ እግዚአብሔር ይመስገን። ውይ nice አቋረጥኩሽ አይደል የመሰለ ወሬ።
ኧረ ወሬው የት ደርሳል? እኔ አሜሪካ የተከሰስሽ መስሎኝ ነው እኮ በስመ አብ።
ነው good morning እና good night ነው በያት የአሜሪካ።
አሜሪካ እንደዚህ ቀልድ ነው።
Good morning እና good night ነው አሁን
አሁን እኮ ያልተረዳችሁን ነገር እኮ አሜሪካኖች እኮ እኛን እየተረዳችሁን እኮ አይደለም እየተረዳችሁ
ኧረ እየተረዳን ነው። ኧረ እየተረዳን ነው።
እኛ እዚህ ዱባይ ያለን፣ እስኪ ቀስ ብዬ ላውራ እንዳይሰሙኝ። እኛ እዚህ ዱባይ ያለን ያመናል። የዱባይ መንግስት ደም ብቻ ነው እየመረመረ ID የሚሰጠን። አይምሯችን መመርመር አለበት ከኔ ጭምር። ልክ አይደለንም እኮ ያለ ነው።
ትክክል ናይሰሱ።
ሙቀቱ እኮ ነው። በቁም ነገር ሙቀቱ ነው እኮ ናፍቆትና ሙቀቱ።
የዱባይ መንግስት እኮ አይምሯችንን የመረመረ ቀን እኮ ኢትዮጵያ እንዳለ ተጭነን ሄድን ገባን። Charter plane ም አይመልሰን።
ትክክል ትክክል።
የኔ ፍቅር አንተማ ትረዳኛለህ ሶፍዬ። እንዲህ የዱባይ ሰው ሲናገር scroll አድርጋችሁ ሂዱ። አሁን ለምሳሌ እኔ አንዳንድ ቀን
አሁን እኔ የገባኝ እሱ ነው። ያ የእውነት እህትየው የገባኝ በጣም እንደዚህ ነው የሚያስፈራው social media።
እንደዛ ነው። ይኸውልሽ አሁን እኔ አንድ
ፀሐዩ እንዴት ነው ጉቺ? የፀሐዩ ዱባይ እንዴት ነው ፀሐዩ? ፀሐዩ high ነው።
እዚሁ ይነጋል። የት ወጥቼ አይቼው ሳየው
ነው ግን ፀሐዩ እንጂ ዝም ብለሽ ስትወጪ ለምሳ ምናምን ሙቀት አለ።
ኩኗ ተናገሪ እንጂ።
ሰማይና ምድሩ ነዶ የለ እንዴ? ፎቁ በቁሙ በእሳት።
ለዛ ነው አንድ ነገር ንገሪሽ፣ ፀሐይ በጣም ካለ አሁን ሳዑዲ አረቢያ በጣም ከባድ ነው ፀሐይ ላይ። እኔ ሄጄ ነበረ ለ vacation እና ፀሐዩ ካሜራ ፎቶ እያነሳን ፎቶ መውጣት አይችልም። በቃ blank ነው የሚሆነው። የመና ኃይል ፀሐይ ማለት ነው። እና ጭንቅላት መታመሙ አዲስ ነገር ሊሆን አይችልም። ከፀሐይ መቆጠብ አለባችሁ። ጥላ ጥላ መዋል አለባችሁ። ሰው ውጭ ያልፈሻል። አሁን አንቺ ደህና ነች ጭንቅላትሽ ማለት ነው ካልወጣሽ በቃ ጥሩ ነው።
አልወጣም።
እዛ ላይ ጽኝ። በቃ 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 ለአንቺ እየጠየቅን ትክክለኛ information ከአንቺ እንወስዳለን። ሌላው ለከበጨጨ።
በጣም አንዳንድ ቀን እያያችሁ እለፉ። አሁን እኔ ለምሳሌ አንዳንድ ቀን ይነሳብኛል። ዝም ብዬ ተነስቼ አሜሪካን እረግጣለሁ።
አሁንማ ተማርን እኮ፣ በቃ እናልፋለን።
ርገጭ ርገጭ፣ አሜሪካ መርገጥማ እንወደዋለን። ርገጭ፣ ደንዝዘናል እኮ እዚህም ርገጭን ርገጭን ያስፈልገናል።
በሉ።
አንቀኝ።
አንዳንድ ቀን ስታዩ scroll ላይ ጉቺ አይደለችም እንትን ተሰርቶ ነው በሉ። ምንድን ነው ይሄ የሚባለው ነገር?
ናይሰስ ያንቺ እርገጣ እኮ በፍቅር ነው። እንጀራ እንጋግርበታለን፣ ስራችን እንሰራበታለን።
AI ነው ማለት ነው።
እርገጩ።
እኔ ጉቺ በጣም ነው የምወዳት ወላሂ፣ እውነቴ ነው። ትናንትና ራሱ ቢቹኝ ነበር ማያትና
አንቺ ደግሞ ከፋ ቢቱ አንቺ ደግሞ ከፋ።
ጉቺ አይደለችም በሉ። አይ ተሰርቶ ነው በሉ። ተሰርታ ነው እሱ አይደለችም፣ ቅንብር ነው በሉ። አንዳንድ ቀን ስታዩ ተቀናብራ ነው እሱ አይደለችም።
AI ናት፣ በቃ AI ናት። ጉቺ ማለት ሰው አይደለችም እንላለን።
አዎ።
አይ ከቤት ካልወጣሽማ አሁን ተረጋጋው እኮ። አይ normal ነሽ አንቺ። ከአንቺ የሰማን information ትክክል ነው ወይ አይደለም እያለ እዚህ ማጣራት አለብን።
እና አሁን ብርጅስቶን ወዳ ነው አሁን ብርጅስቶን ፈልጋ ነው። አንድ ቀን ስለ መዘፍዘፊያ ገንፎ ታወራለች። ሌላ ቀን ነጭ ትለናለች። የሆነ ቀን ቆሎና ቋንጣ ታወራለች። የሆነ ቀን ዱባይ ምድር ላይ እርጉዝ ሴት በአጣና ተደበደበች አለች። አሁን የዱባይ መንግስት አጣና ኬት መጣ የለም? ዱባይ ላይ አጣና ፍልጥ ኬት መጣ? ከመንግስቱ ላይ ነው እኮ የምታነካ በአጣና አለች እንዴ ብርጅስቶን ገና ሚስማር አለች።
አለች እንዴ?
ወንድ ልጅ በሚስማር ሆዱ ተቀደዳለች ዱባይ ላይ። እንግዲህ አሁን ይህንን አይተን ነው ማለፍ ያለብን። Normal ስላልሆነ ትንሽ አሟት ነው ብሪጅ፣ ትንሽ የአየሩ ሁኔታ ነው። በተለይ ሙቀት ሲገባ እንደ እብድ ያደርገናል። ዝም ብላችሁ scroll ነው የሚደረገው። እኔ አሁን እረዳታለሁ። አጣና ስትል የዱባይ መንግስት ቢሰማ ኬት የመጣ አጣና አይልም። ዱባይ ላይ አጣና ኬት መጣ? ኬት
የሌለ ከተማ ነው አጣና።
የለም፣ እውነትሽ ነው።
አጣና ተደበደበች አለች። በመዘፍዘፊያ ገንፎ በላ አለች።
ወይ ፀሐይ መቼ ነው ግን ፀሐይ የሚባርደው? ፀሐይ ቀዝቀዝ ባለ ቁጥር ተመርመሩ ከተባላችሁም ፀሐዩ በቀዘቀዘ ነው የምንመረመረው በሉት ለዱባይ መንግስት።
በመዘፍዘፊያው ገንፎስ ዱባይ ምድር ላይ በመዘፍዘፊያ ገንፎ እየበላ እሷ
ደረቱ ላይ ተኝታ ፎቶ እንዳትረሺው። እሷ ገንፎ ያገነፋችው ደረቱ ላይ ተኝታለች ደግሞ።
ገንፎ እሱ እየበላ እሷ ደረቱ ላይ ተኝታለች። በዱባይ ሙቀት እንደገና እሷ ተኝታበት ደረቱ ላይ ከዛ
እና የእሳት አደጋ አልመጣም በይ። የእሳት አደጋ የላችሁ።
ነጭ
የሆቴሉ የከፈለችውን ያሳሰበችው ሳብራ።
ወይ የእሱ ይገርማቸዋል እናንተ። የሰውየውን ፓንት ለብሳ የራሷን ረስታ ሄዳ ነው እኮ ነጩን ፓንት ብርጅስቶን ድረስ ይዞ የመጣው ሰውየው። ነጯን ፓንት እግዚአብሔር ይስጣቸው ነጭ መሆኑ ፓንቱ ራሱ እንኳንም አረንጓዴ ወይ ቡኒ ያለው ተሳስበን ነበር።
ወይ ጉድ!
ጎበዝ ነች ነጭ ፓንት ግን ምን ዋጋ አለው? የእርሱን ለብሳ የራሷን ጥላ ሄደች አሉ። ነጩን ፓንት ይዞ ብርጅስቶን ድረስ
አበሾች ናቸው አረቦች ናቸው ጉቺዬ እንደዚህ የሚያደርጉ?
ኧረ እባክሽ እንደው አንቺ ሴትዮ ህግ ያግድሽ። ብርጅስቶን ጋር እነሱ ምን ይሰራሉ? የኛው ጉድ ነች እንጂ ነጩን ፓንት ይዛ ጥላ።
አይ እንደዚህ good morning ይለኛል፣ good night ይለኛል እንዳይሆን ብዬ ነው፣ አረብ እንዳይሆን ብዬ።
በፍጹም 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 በፍጹም። ስንት ታሪክ ያለብን፣ ስንት ቁስል ያለብን ሰዎች እኮ ነን። እኛ ዱባይ ስንናገር እያያችሁ እለፉን እለፉን፣ አትቁጠሩ።
እውነት ነው። አይ ከእንግዲህ በኋላ ካወቅን ችግር የለውም። ይማራችሁ እያልን ማለፍ ነው።
አዎ እናንተ በመዘፍዘፍ ገንፎን አስቡት፣ ገንፎን ራሱን ገንፎን አስቡት። እንደገና
መዘፍዘፊያም ከኢትዮጵያ ነው የመጣው።
በዚህ ፀሐይ መዘፍዘፊያ።
ይህን ጉድ እኮ የመዘፍዘፊያውን ገንፎ እኮ የዱባይ መንግስት እኮ ቢሰማ fine ይሰጠናል። ቅጣት አለ። ቀጥታ ቅጣት ነው የሚሰጠን፣ እንቀጣለን። በመዘፍዘፊያ ገንፎ ዱባይ ምድር ላይ ተበላ ቢባል ቅጣት ነው። ሌላ ምን ይመጣል? እንቀጣለን።
አዎ እንዴ ቀልጃለሽ እንዴ? ከሽንት ቤት ገብቶ መብላት አይነሳሳስም እኮ አይነሳሰ
ምን አልሽ ኩዬ?
ሰኒ ከሳ ነው ተከሳ ነው የሆነ ቤት ተገዝታ አየኋት።
ኧረ
እንደገና ሌላ chapter ኡ ልታስከፍችብኝ ነው።
እንደ እህቴ እኮ ናት። ሰኒ ምንድን ነው የሆንሽው?
ከዚህ በኋላ social media ከናይሰስ ቤት ውጭ እግሬ ትሰበር። Never ever።
What happened?
ኧረ ተይው በቃ ተፈቷል። ተይው ተይው እናቴ።
ምን like ልብስ አዘሽ ይሆናል እኮ አንቺም አታፍሪም እኮ ከዛ።
ኧረ እኔ ብስማማ ያሳየኝ
ግን ሰኒ ስምሽ ተመሳስሏቸው እንዳይሆን አንዳንድ ጊዜ።
አይደለም። በቃ ዝም በይ በቃ እኔ ተይ በቃ አልፈልግም፣ ትቼዋለሁ።
አዎ በቃ ጨርሰሻል። ግን በስምም እንዳይሆን ብዬ ነው። Real አንቺ ለአንቺ ላይሆን ይችላል።
በቃ በስምም ቢሆን ሰው መከበር አለበት በሚለው ነው እኔ የማምነው። አለቀ።
እንዴ ሰኒ፣ አንድ ጊዜ አታስታውሽም? ኩዊን ፋን ነው የሚባል እርዳታ ቃል ገብታ
ካናደደቻቸውማ ይበሏት እንጂ ሰኒ ደግሞ አንቺ መሆኑ ነው እንጂ ያሳዘነች።
አይ አዎ፣ በጣም ግን እኔ I feel sorry for social media። እኔ ለነ ጉቺ በጣም ነው፣ I swear በጣም hurt። እኔም ባይ ሁሉ መጣኝ፣ hurt ነው የሆንኩት።
What happened? Why don't you tell me what happened?
No, nothing happened, honey. It's
አንቺ ሰኒ፣ እኔን ቆይ አንድ ጥያቄ ልጠይቅሽ። እኔን ከጀማው ጋር አይተሽኝ ታውቂያለሽ?
በፍጹም በፍጹም በፍጹም።
እና ሰኒ ምን ስትሰራ እንጦጦ
ለዛ ነው እኮ፣ ለዛ ነው እኔ ታዲያ VIP, you are VIP, honey.
ባልኩበት ሰላም አሌይኩም ዋሌኩም አሰላም። The only thing የሚያገናኘን መከረኛ
አንዳንዴ አገልግሎ ያገናኛችኋል።
አልሀበሻ ሳርዬ እናታችን እሷ ስትጠራ አልቀርም፣ ሳሪ ነች አልቀርም፣ እሄዳለሁ። እዛ እንገናኛለን። ሰላም አሌይኩም ዋሌኩም አሰላም። አልደዋወላቸው፣ አልገናኛቸው፣ ቡና እንጠጣ፣ ቁርሳን በላ፣ ገንፎ የለ፣ ነጭ ፓንት የለ፣ በምንም አንገናኝም። እዚሁ ሚዲያ ላይ ነው፣ አለቀ። በተረፈ ሳርዬ የኔ ወርቅ እናታችን ኑ ትላለች፣ ልታበላ ልታጠጣ። እኔ የሚያገልግሉ ነገር አያስችለኝም። ብን ብዬ እሄዳለሁኝ። እዛው አገልግሉ ላይ እንገናኛለን። አገልግላችንን በልተን ማሀሰላማ አለቀ።
ጉቺ እዛን ሰዓት ስትሄጅ ግን ፀሐይ የለም ስትሄጅ?
Social media እኔ እኮ ነው ያየሁት ነገር፣ social media በጣም ዋጋ ያስከፍላል።
ምነው ያንቺ እኮ ሹፌር ነው pick የሚያደርገኝ፣ ሹፌር ነው drop የሚያደርገኝ።
እንደ መኪናው AC አለ ወይ? መኪናው AC አለ ወይ?
እንዴ this is Dubai, come on። ከኛ የተረፈ ነው እኮ።
ከአሜሪካ ይበልጣል።
ምን ሆነሽ ነው ደግሞ ለዱባይ መኪና?
ዱባይ looks way better than America.
I got you.
Baby ንገሪያት እንጂ come on። ከሰኞ እስከ አርብ እኮ መኪና ያላቸው ናቸው እኮ የቅዳሜ
ጉቺ እኔ እኮ 100% ተማምኜ ነበረ ከቤት ስለማትወጪ፣ አንቺ ቀዝቃዛ ቦታ ስለያለሽ more አእምሮሽ በጣም ከነሱ የበለጠ ነው። ምሳ ልትበይ ስትሄጂ እንዳይነካሽ ብዬ ነው። ምሳ ልትበይ
በስንት ጊዜ አንድ ጊዜ ነው እኮ አያን። እስቲ አታስጩኝ፣ አዳምጪ።
በቃ እሺ።
በየጊዜው አንጋበዝ።
እሺ የኔ ቆንጆ።
ስንጠራ ደግሞ driver አለ፣ pick ያደርገኛል፣ drop ያደርገኛል። አለቀ። ማሰላማ።
በቃ take care አድርጊ ራስሽ ለማለት ፈልጌ ነው።
በተረፈ አንዳንድ ቀን እየደወለች እሳት ውስጥ የምትከተኝ ብርጅስቶን ነች። ለማንኛውም እንድታውቁ እኔ በሰላም ተከብሬ ቤቴ በተቀመጥኩበት ስልክ ደውላ ነይ ድረሺ እንትና ቤት ስደርስ ሄጄ እሳት ውስጥ እነከራለሁ። እርዳታ ለጠና ለደህና ነገር እንዳትጠሪኝ ብዬ ሙልጭ አድርጌ ሰድቤ በባለፈው ባባረራት መቼ ዕለት ምን አደረገች? በቪዲዮ ደውላ አራስ ልጅ ታሳየኛለች። Live ላይ ቁጭ ብዬ እርዳታ ብላ እኔም እየተገዝቻለሁ። በቃ እንደገና ከግዝቱ ወዲህ በቀጥታ ቪዲዮ ደውላ ብርጅስቶንን ብቻ እግዚአብሔር የያዝልሽ በሉ። እኔ ከሌሎቹ ጋር በምንም አንገናኝም። እሳት የምትከተኝ ብርጅስቶን ነች። አለቅ። አሁን በመቼ ዕለት ምላ ተገዝታ ከዚህ በኋላ ምንም ውስጥ አልገባም ብላኝ ነበር። እንደገና ደግሞ በበቀደም ደወለችብኝ። አለቀ። በስልክ እንደው ትንሽ ጥፍት ስል
አይ ብርጅስቶን ግን ለአንቺ ትተማመንብሻለች ማለት ነው። ከዚህ ያየሁት
እሷ ነች። በቃ እኔ እሷ ራሷ ከህይወቴ ትውጣ።
እንዴት ተማመነች? አንድ ጠንካራ እህቴ ካለችሽ እንዴት ብላ ነው ከህይወትሽ የምትወጣው?
አይ ትውጣ ከህይወቴ። እኔ በቃ ትውጣ። ስጠፋም አትደውልብኝ። የምትደውልብኝ እሷ ነች። አትደውልብኝ፣ መብቴ ነው። ልጥፋ። ከጠፋሁ
እንደ ጎንፎ በቃ እንደ ጎንፎ ይቅር በቃ።
ከጠፋው ራሱ እሷና ሳራ ላበሻ ናቸው የሚፈልጉኝ። ምን ነው ጠፋሽ አላየንሽም እያሉ የሚደውሉ። ሌሎቹ እስከ መፈጠር የማያውቁ እስከ መፈጠሬም ስማቸውንም አልጠራም፣ እነሱም አያውቁኝም፣ እኔም አላውቃቸውም።
ጀማው ይፍረስ።
ኧረ እዛው ራሳቸውን ይቻሉ። እኔ ምን አገባኝ? አለቀ። ሌላ ምን ምን ያገናኘኛል? እኔ ብርጅስቶን ነች አንድ እዚህ በቃ እና ሳራ አልሀበሻ ከሌሎቹ ጋር በምንም አንገናኝም። ስሟን የጻፋችሁት ጋር በአጋጣሚ ነው የምንገናኘው። ስልክም የምንደዋወል ሰዎች አይደለንም። ስም ስለጠራሽ ልንገርሽ፣ እዚሁ ሚዲያ ላይ ነው የምንገናኘው። በተረፈ አልሀበሻ ፕሮግራም ካለ እኔ ማንም ፈራለሁ። ግልጹን እኮ ነው የምነግራችሁ። አለቀ። ጠፋሽ፣ ምን ነው አላየሁሽም ዛሬ። አንድ ቀን ከላይ ብጠፋ የምትደውልልኝ ብርጅስቶን ነች። ሀቁን ግልጹን። በተረፈ ሳራ አልሀበሻ ሌሎቻቸው ጋር መደዋወልም የለን ቁም ነገርም የለን። እዚሁ እንገናኛለን፣ እዚሁ እንለያያለን። That's it.
ናይሰስ, I have a question for you። የድሬዳዋ አፈር ምንድን ነው? አፈሩ ምንድን ነው? የድሬዳዋ
ጉጉባ ጉጉባ።
ያ ደግሞ አንዱ ምንድን ነው?
ኩይቢሳ።
አይደለም።
የትኛው? በቃ ሁለት ነው ያለው።
አጭሩ አጭሩ።
ገባቤ።
ገባቦ።
ኧረ ገባቤ ነው። የምን በዋረግሽው?
ገባ።
አዎ guys፣ እኔ እውነቱን ነው የምናገረው። እውነት ስናገር ይደብራችኋል። በቲፎዞ ስለሆነ እዚህ ቲክቶክ ላይ ያላችሁት አንዳንድ ጀማዎች ይደብራችኋል። I don't care። የሚቆርስልኝ የለም፣ የሚያኖረኝ የለም።
አዎ፣ እኔ ስጠፋም የምትፈልገኝ መሲ ብርጅስቶን ነች። ከድሮም በአካልም ሳንተዋወቅ፣ በአካል እንኳን ሳንተያይ ስጠፋ text እንኳን የምታደርግልኝ እሷ ነች። በተረፈ አልሀበሻ። ከዛ ውጭ እኔ ከሌሎቹ ጋር ምንም ግንኙነት የለኝም። ጂጂ ኪያማ ከሀገር ሩቅ ነች። እኔ እያወራ ያለሁትኝ እዚህ ሀገር ስላሉት ነው። ጂጂ ኪያማ በርቀት ነው። እኔ እዚህ ስላሉት ነው የማወራው። እዚህ ከተማው ላይ ስላሉት ሰዎች ነው የማወራው። እኔ የማወራው እዚህ ሀገር ስላሉት ነው። በቀደም እንኳን ዊ ብሪጅስቶን ግን በቀደም እንኳን ለወሬ ከመቸኮሏ የተነሳ፣ ለወሬ ከመቸኮሏ ከመንቀዥቀዧ የተነሳ ብሪጅስቶን እኮ ለወሬ የሞተች እኮ ነች። አዎ ነች በሉ እስቲ፣ ወሬውን ላውራላችሁ። አዎ ነች በሉ። ለወሬ ወይ የሞተች የተንሰፈሰፈች። አዎ እቺ መሽቆቅ ወረኛ። አዎ ነች በሉ፣ ነች በሉ።
Text አድርጊያት ነበረ በዋትሳፕ።
አዎ ነች በሉ። እያንዳንድሽ አዎ ነች ወሬ እንዳወራልሽ አዎ ነች በሉ።
ተኝታ ነው?
ምድረ ወረኛ አዎ ነች በሉ። አሁን በበቀደም ለታ እኔ ለጥያቄ ትፈለጊያለሽ ብለው ተጠራሁ ብዬ ውሸቴን post አደረግኩኝ። ለወሬ ከመንሰፍሰፏ የተነሳ ከአንዳንድ ደውላ የት ፖሊስ ጣቢያ ነሽ? ልትመጣ ነው እኮ ሱቁን ዘግታ። እግዚአብሔር ያሳያችሁ። ልትመጣ ጣቢያ ልትመጣ የት ፖሊስ ጣቢያ ነሽ? አይዞሽ አይዞሽ ውሃ ጠጪ ትለኛለች። አንቺው ጠጪ፣ እኔ ምን ውሃ ጠጣለሁ? እኔ እኮ ጥፍሬን እየተሰራው ነው ፀጉር ቤት።
አንቺ ነፍስሽ አይማርም።
ከመንሰፍሰፏ የተነሳ
ጉቺዬ አታሳዝንሽም? ግን ወላሂ አሳዘነች።
ወረኛ ነች፣ ወረኛ ነች። እቺ ወረኛ ምን አባቷ።
ኧረ በእናትሽ።
አሁን share አድርገው ይጠሯታል። ምን ለእኔ ብላ ወረኛ። አንቺ ራሱ ቦልኬ እንዳላስወጣሽ ሮዳስ ለወሬ ተንሰፍስፋ ነው እንጂ። ውሃ አጠገብሽ አለ፣ ውሃ ስጡኝ በያቸው፣ ውሃ ጠጪ መጣሁ። የት ፖሊስ ጣቢያ ነች ትለኛለች።
አዎ፣ ፖሊስ ጣቢያው ጋር ነው ውሃ ስጡኝ አለች በያቸው ያለችሽ።
እኔ በበቀደም ናይስሷ ደግሞ ወሬ አታዳምጪም፣ ወሬ አታስደጋግሚ።
አፉ በይኝ።
እኔ በበቀደም ይሄን ጥፍር ስሰራ የውሸቴን የሆነ ቦታ ዞር ዞር ስል scroll ሳደርግ የሆነች ወሬ ያየሁኝ ማለት ነው። ከዛ ናውጣ ናውጣ ቦልኬ ስሸኝክ ና እዚህ ቤት mute አቁሜያለሁ። By the way, for your information block ነው። ከዛ እኔ scroll scroll ሳደርግ ወሬ ያየሁኝ። ከዛ okay ወሬው ሞቅ ደመቅመቅ ይበል ብዬ ማለት ነው ለጥያቄ ትፈለጊያለሽ ተብዬ ተጠራው እና ጸልዩልኝ ብዬ post አደረግኩኝ። አውቄ ነው እኮ እኔ እስኪ ሞቅ ደመቅመቅ ይበል ብዬ። ጥፍሬን የምትሰራ ልጅ ቁጭ ብላ ትስቃለች። እኔ እኮ ዝም ብዬ ለወሬው ለጨዋታው ድምቀት እኮ ነው ያንን ያልኩት። ከአንዳንድ ተንደርድራ አንዴ በቦቲም አንዴ በቀጥታ አንዴ በቦቲም ትደውላለች። ከዛ ቆዩ ብዬ እዛ ፀጉር ቤት ሙዚቃ ስላለ ሽንት ቤት ገብቼ አነሳሁት። ጉቺዬ አይዞሽ አይዞሽ፣ አሁን መጣለሁ አሁን መጣለሁ። የት ፖሊስ ጣቢያ ነሽ? Location ላኪ። ውሃ ነገር አለ፣ ውሃ ስጡኝ ቢያቸው ይሰጡሻል፣ አትፍሪ። ውሃ ስጡኝ ቢያቸው ውሃ ጠጪ ትለኛለች። እቺ ሴትዮ ለወሬ ልትሞት ነው እንዲህ ብዬ እሺ ጠጣለሁ እሺ አልኳት። እኔ ደግሞ አውቄ መጣው location ላኪልኝ፣ የት ፖሊስ ጣቢያ ነሽ? መጣው። ሱቁን ዘግታ ስራዋን ጥላ ለወሬ ልትመጣ። እኔማ እንደው ባስመጣሁሽ ኖሮ የፀጉር ቤቱን location ልኬ ባስመጣሁሽ ኖሮ ቆጨኝ። ከዛ በኋላ እንደው ብርጅስቶ መጥተሽ ፀጉር ቤት ሂሳቤን ከፍለሽ ትሄጂ ነበር። የጥፍሬን እንደ የጥፍሬን አስከፍየሽ ብሄድሽ። ብርጅስቶን መጣው መጣው location ላኪልኝ፣ ውሃ ስጥ ደግሞ ፖሊስ ጣቢያ ውሃ ስጡኝ በያቸው። ጉድ ያሳያችሁ። ሌላ ፍርድ
ልታስገርፍሽ ነው እንደ ግን ውሃ ጠይቅ ማለቷ ልታስገርፍ።
Guys ግን አላጠፋሁም። እንደው ካለፈ በኋላ ነው የቆጨኝ። እሺ ብዬ የፀጉር ቤቱን location በላኩላት ኖሮ ስበር ትመጣለች። የፀጉሬን የጥፍሬን ሂሳብ ከፍለን አብረን ምሳም ጋብዛኝ አብረን እንሄድ ነበር። ለሁለተኛ አይደገማትም፣ ትምህርት ይሆናት ነበር። ለሁለተኛ
ግን ከዚህ ምን ተማርኩ መሰለች? አንቺ ከምትናገር እኔ የተማርኩት ሰው አለሽ ምንም ቢመጣ ትመጣለች።
እኔ ምንም አታጠጋጊኝ ብርጅስቶንና
No, በቂ ነው። አንድ ሰው ጥሩ ሰው እኮ ያስፈልግሻል ማለት።
ሁለቱን በግልጽ ነው የምናገረው። ሌሎቹን አላውቃቸውም።
ጉቺዬ ቆይ ቆይ listen፣ እኔ ልልሽ የፈለጉ በሙሉ ሰው አይ ነው፣ ግን በሙሉ ሰው ቢሰበሰብ አንድ በቂ ነው ለማለት ፈልጌ ነው።
የማይሆን ነገር ሁለት ሰው አለኝ አልኩ እኮ እኔ።
እኮማ አንድም በቂ ነው። እንደዚህ አይነት ብርቱ ከሆነች ጎንሽ ላይ ለመቆም በቃ ሰው አለሽ ነው ያልኩሽ እንጂ ሌላ ሰዎች እነ ምናምን አይደለም።
በጣም ነው የምወዳት። By the way ብርጅስቶንም በጣም ነው በማንም አልደር እዚህ ጋር መጥቼ ስቀልድ ስንትን ስል ምናምን ጸበኛ የተጣላን እኔ ብርጅስቶንን እንትልን ምናምን ቂጣችሁን ከፈት ከደን የምታደርጉ አላችሁ።
ጎበዝ ናት፣ በጣም ጎበዝ ናት።
እየቦለኩ ምሸኝ ማለት ነው። ብርጅስቶን ጋር ሄደች ቂጥሽን ስከፍቺ ቦልካ ነው የምሸኝሽ።
ያልገባኝ ነገር ናይስስ እንኳን ለአንቺ ለመዘፍዘፊያዎቹ ትቆም የለ እንዴ? እህትሽ አይደለች እንዴ? መልካም ሰው ናት በጣም።
ሰኒ አንድ ቀን live ላይ ባታይ ማለት ነው።
መዘብዘብ አይነሳ።
አንድ ቀን live ላይ ብርጅስቶን አንድ ቀን ባታይ ትደውላለች። አንድ ቀን እኔ እንደው ይህች ሴትዮ በስራዬ ብላ live ላይ ታየኛለች ማለት ነው ላለው ሳልገባ እንኳን ቀኑ ሙሉ ውዬ ይመሻል አይደለ? ማታ ላይ ልገባ እያስተካከል በሰላም ነው የጠፋሽው ምናምን ብላ ትደውላለች።
በጣም መልካም ሰው ነች። በጣም ጥሩ ልጅ ነች። በጣም እግዚአብሔር ልቧን ይስጣት።
እኔ
በጣም ነው የምወዳት እኔ።
ሳራ ለሀበሻ እና ብርጅስቶን ከሚዲያ ከማውቃቸው ማለት ነው። ይህን የምለው ሚዲያ ላይ ከማውቃቸው ሌሎቹን አላውቅም።
መሲ በጣም ብርጅስቶን በጣም ጥሩ ልጅ ነች። በጣም።
እውነት ያው ሰው የሚፈልጋችሁ ነው አይደል የምትሉት። በሆነ በችግር በሆነ ነገር ምናምን ከብዙ ሰው ልትገናኙ ትችላላችሁ። አሁን ለምሳሌ ሙኒት በጣም ጥሩ ሰው ነች። የእውነት ነው የምነግራችሁ። ሙኒት በጣም መልካም ሰው፣ ጥሩ ሰው፣ ጁጁ የሆነ ነገር ሲፈጠር ቸኩለው የሚደውሉልኝ፣ የት ነሽ ብለው ይደውላሉ። እኔ አሁን እያልኳችሁ ያለሁትኝ ይሄ day by day ያላችሁ የ life activity አለ አይደል? እዛ ላይ ስትጠፉ እንኳን አስቦ የሚደውል የችግር ቀንማ ብዙ አሉ። ክፉ ቀን አይምጣ እንጂ ሁሉም ሮጦ ይመጣል። የዱባይ ሀበሻ ለክፉ ቀን ይሆናል፣ ለደግ ቀን ነው የማይሆናችሁ።
ወይ በስመ አብ፣ እንኳን የዱባይ አበሾቹ ታሜ የሚባለው በቀደም እያየው ነበር ያችን ልጅ ወይ በችግር በመተባበር በእውነት ዱባይን የሚመስል የለም።
እንዴ ታሜ እኮ ለብዙ ሰው የደረሰ ነው። ያኔ እንደዛ እኔን እንትና እያወጣ ማነው ስሙ guys ያ ማን ነበር? አብርሼ ቄራው እኔን ቪዲዮ ሰርቶ የሰደበኝ።